ያው የእንጀራ አባቷ ነው የደፈራት።
ጎረቤት ምናምን መብራት አጥፍቶ ምናምን ከተኛ በኋላ
ቤቴ እስክመጣ የስልኩ ጋጋታ ማለት ነው፣ የማስፈራሪያ የዛቻ።
ይሄ አልሰማሁም፣ ስትደፍርም አልሰማሁም እኔ።
ከዛ በኋላ እርጉዝ እኮ ነሽ፣ የ2 ወር ነፍሰ ጡር ነሽ አለኝ።
ሴቶች ህጻናትም አልመጡ። ፖሊስ ጋር ምንደውል ስናቸው ማንም ጋር ትደውሉ እኛ እንመጣለን ነበር ያሉኝ።
መሆንሽ ነው አንቺ ሲላት ምንም ታዲያ መልሳ እሱንም ማዙራ ማለት ነው። እና አመመሽ ይላታል ደግሞ።
ከተናገርሽ ህይወትሽን አጥፍቼ ነው አንቺንም እናትሽንም ህይወት አጥፍቼ ነው የምሄደው።
ለምን ያክል ጊዜ ነው ጥቃቱ የተደጋገመ?
ማንነት ከሆነ እኮ ወርዳ አካባቢው ላይ ተገኝታ ቦታው ላይ ተገኝታ ፖሊስ ይዛ መታ ልጅቷን ወደ ሕክምና ነው መውሰድ የሚገባት።
ስለው በዱላ ያስፈራራኝ ነበረ።
ግን የመጨረሻው ፍርድ ያው ያሳዝናል።
እንደምን አለሽ? ሰላም ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
እማዋይሽ ሙሉ ስምሽን እስቲ አስተዋውቂኝ።
ማዋይሽ ማኔ።
እማዋይሽ ማኔ። ስራሽ ምንድን ነው?
ያው
ልመና። በልመና ነው የምትተዳደሪው?
አዎ።
የምትኖሪበት ቤት ያንቺ ነው ወይንስ ኪራይ ነው?
ቀበሌ ሰጠ።
የቀበሌ ቤት ነው የምትኖሪበት። ስንት ልጅ አለሽ?
አራት።
አራት ልጆች አሉሽ።
አዎ።
ምንድን ነው የገጠመሽ? የትኛዋ ልጅሽ ላይ ነው? እድሜዋ ስንት ነው?
አሁን 14 ዓመቷ ነው።
14ኛ ዓመቷ። ማን ነው ስሟ? ስንት ዓመቷ ነው?
ምትኬ። 14።
14 ዓመቷ። የመጀመሪያ ልጅሽ ነች?
አዎ።
ምንድን ነው የገጠመሽ ነገር እስኪ ንገሪኝ። ምንድን ነው የተፈጠረው?
ያው የእንጀራ አባቷ ነው የደፈራት።
መቼ ነው የሆነው?
መስከረም።
መስከረም ላይ። አንቺ አልሰማሽም ነበር?
አዎ፣ የሰማሁት ጉዳይ የለም እኔ።
መቼ ነበር የሰማሽው?
ያው መስከረም አካባቢ ነው የሰማሁት። ያማት ነበረ። በሚያስላት ሰዓት ሕክምና ልውሰድሽ ያልኳት እምቢ ስትለኝ እምቢ ስትለኝ ተማል ጎረቤት ነው እንደምንም ብሎ አወታቶ ጠይቆ ያስረዳቻቸው። እነሱም ለእኔ ያልነገሩኝም ነበረ። ተስራ ስመጣ ማታ 2 ሰዓት ላይ የት ሄደች ስላቸው አለች፣ የት ሄደች ስላቸው አብሬ ይዟት መጡ፣ ሕክምና ይዟት መጡ። ከዛ በነጋው ስሰማ ልጅሽ ተደፍራለች የሚል ቀበሌዎቹ ነገሩኝ። ሴቶችና ህጻናት ማለት ነው።
አሀ፣ ሴቶችና ህጻናት ድረስ ሄዶ ነበር።
አዎ፣ እነሱ ናቸው የነገሩኝ እንጂ ጎረቤት አልነገረኝም ነበር። ጎረቤት ብርድ ነው ምንድን ነው እንጂ ያለኝ እዛ ሴቶች ህጻናት ነው የሰማሁት። ይሄን ተደፍራለች።
አደጋው እንዲደርስባት ያደረገው ሰው ማን ነው?
የእንጀራ አባቷ።
ለአንቺ ባለቤትሽ ነበረ?
ባለቤቴ ነው።
መቼ ነበር ከሱ ጋር ግንኙነት የጀመራችሁት? ልጆች አሏችሁ ከሱ ጋር?
አዎ፣ ሁለት አሉት።
ሁለት ልጆች አሉት ከአንቺ።
አዎ።
ምን ያክል ጊዜ በትዳር ቆይታችኋል?
7 አመት።
የ7 አመት የትዳር አጋርሽ ነው።
አዎ።
ሲያውቁ ምንድን ነበር ያደረጉት? በምን አይነት ሁኔታ ነበር ያወቁት? መጀመሪያ ማን ነገሩት?
እኔ እናስተዋውቅ ነው።
አይ አይደለም። የልጆትን መደፈር ያወቁት በምን አይነት ሁኔታ ነበር?
በቃ ቀበሌ ሴቶች ህጻናት እንፈልግሻለን ነው ያሉኝ። ሄድኩኝ። ሰር ቁጭ በያሉኝ ቁጭ አልኩኝ። የሆነ ነገር ልነግርሽ ነው አለችኝ። ምንድን ነው ስላት ልጅሽ ተደፍራለች፣ ሁለተኛ ደግሞ የ2 ወር ነፍሰ ጡር ናት ብለው አልሰማሽም? አልሰማሁም አልኳቸው። በቃ ምንም ማድረግ አልችልም አልኩኝ። ከዛ በቃ እነሱ ጎረቤት ነው የጨረሰው ሁሉን ነገር።
ለምንድን ነበር አንቺ ያልሰማሽው? ልጅሽ ለምንድን ነበር ያላማከረችሽ?
አልነገረችኝም።
ፈርታ ነው?
አዎ፣ እገልሻለሁ ይለኛል፣ እንደዚህ እልሻለሁ ይለኛል፣ አርድሻለሁ ይለኛል አለችኝ። ከተፈጠረ በኋላ ስጠይቃት፣ ሐኪም ቤት ስጠይቃት እማዬ እገልሻለሁ ስለሚለኝ እኮ ነው፣ እናትሽ አንቺን እገልሻለሁ ማንም አይዘኝም ብሎ ስለሚለኝ እኔ አንቺን ህይወት ለማትረፍ ብዬ እኮ ነው ስትለኝ፣ እንዴት አንቺን ለማትረፍ ስትይ አንቺ ህይወት እኮ ተበላሽቶ ነበር ምትኬ እያልኩ ነው ስላት፣ ምን ላድርግ እንግዲህ እማዬ አለችኝ። እሷም በቃ እሺ ብዬ ዝም አልኩ።
የስንተኛ ክፍል ተማሪ ነች?
የአምስት።
አሁን ትምህርቷስ እንዴት ነው እየሆነ ያለው?
አሁን አቋርጠዋለች።
በምን ምክንያት ነው ያቋረጠችው?
ያው በዙ ምክንያት።
በዚሁ ህመም አለው ማለት ነው?
አዎ ያማታል። አዎ ጤና የላትም።
እርጉዝ ነችም ተብለው ነበር። እሱስ እንዴት ሆነ?
አዎ። አስወረዱት።
አስወረዱት።
አዎ።
እዛው ህጻናትና ወጣቶች ነው የተወሰነው ይሄ?
እ?
ህጻናትና ወጣቶች ናቸው የወሰኑላት ይሄንን ነገር
እንዲያስወርዱት?
ወይስ ሆስፒታል የሄደችው?
ሐኪም ቤት ወስዳት ነው። ራይል የምትባል ነበረች። ሐኪም ቤት ወስዳ ጋንዲ ወስዳ ነው ያስወረደችላት። እና እዛ ወስዳ ያስወረደችላት ለ2 ወር ያክል እና 3 ወር ያክል ስነ ልቦና የሚባለው ድርጅት እዛ ቆይታ መጣች።
የስነ ልቦና ሕክምና ይደረግላት ነበረ።
አዎ አድርገውላታል። አዎ እዛ እኔ የመጀመሪያ ልጄ ናት ስለሆነችም ደግሞ አንደኛ በቃ ትምጣልኝ እነሱማ እንድትመጣም አልፈለጉ ነበር። ራሴ ነኝ ያመጣኋት።
እዛው የት ነበር የገባችሁ?
እኔ አላውቀውም። ደረጀ የሚባል ቦታ ነው፣ እኔ አላውቀውም።
ባሎት ምን አይነት ሰው ነበር? አሁን እንደዚህ አይነት ጥቃት እንዴት ሊያደርስ ቻለ? 7 ዓመት ከእርሶ ጋር በፍቅር በትዳር ኖሯልና ምን አይነት ሰው ነበረ? እንዴት ነበር የተዋወቃችሁት?
ያው እንደኔው አይነ ስውር ነው። ያው በልመና ነው እነሱም የተዋወቅነው ነበር።
ሲያውቁት ምን አይነት ሰው ነበረ ባህሪው?
ባህሪው እኔ ይሄን ይሰራል ብዬ በቃ 7 ዓመት ሙሉ ስንቀመጥ እኔ ይሄን ይሰራል ብዬ የማምነው ሰው አልነበረም። ግን እንደዛ አደረገ ሲሉ በቃ ምን አደርጋለሁ ብዬ ያው እነሱ አሳሰሩት፣ እነሱ አስያዙት። ሁሉን ነገር የጨረሱኝ ያው ጎረቤት ነው። በእኔ ኃይል አይደለም የታሰረም። ይቺ ልጅም ህይወቷን ለመትረፍ የቻለችን በእኔ ኃይል አይደለም፣ ከእግዚአብሔር ጋር ተጎረቤት ጋር ነው። ህይወቷን የተረፉልኝም እነሱ ናቸው። አሁንም ደግሞ ጥቃት እንዳይደርስብኝ ደግሞ ያሳሰሩትም እነሱ ናቸው። ሁሉን ነገር ያደረገው በቃ ጎረቤት ነው እንጂ እኔ እንቅስቃሴ ተንቀሳቅሼ ውጤቱንም እንደምትከታተለኝ ራይል ነበረች። ሁሉ ነገር ያደረጉልኝ እነሱ ናቸው።
እርስዎ አቅሙ አልፈቀደም ያንን ለማድረግ?
አዎ አቅሜ በቃ ለመስራት ካፍጅ ስለሆነ እዛ ሳረፍድ ስመጣ ይርባቸዋል የሚል ሀሳብ አለኝ። ይሄ ስለሆነ ራይልና ሚሚ የሚባሉ አሉ፣ እነሱ ናቸው በቃ ሁሉ ነገር የጨረሱልኝ።
ምንድን ነበረ እንዴት ነበር ስራ የሚሰሩት? ጠዋት እየወጡ ማታ ነው የሚገቡት?
ያው ጠዋት እስካሁን ሰዓት 12 ሰዓት እወጣለሁኝ። 5 ሰዓት ሲሆን ወደ ቤት እመጣለሁ። ቤት መጥቼ ደግሞ አሰራርተው ይበላሉ። መልሼ 10 ሰዓት ሲሆን ደግሞ መልሼ ደግሞ እስከ 2 ሰዓት ደግሞ እስከ 3 ሰዓት ሰርቼ ደግሞ እገባለሁ።
2 ሰዓት 3 ሰዓት ማን ይመልሶታል?
ያው እነሱ ናቸው ልጆቹ ይመጡልኛል።
Okay።
መጥተው ይወስዱኛል።
እነ ምትኬ ማለት ነው?
አዎ ምትኬ ማለት ነው። እና ደግሞ እቺ ይዛኝ የመጣችው ልጅ አለች አይደለ? ጠዋት ከሆነ እቺ ትመጣልኛለች።
ማታ ከሆነ
ማታ ደግሞ እቺኛዋ ነፍስ አዋቂዋ ያው ትንሽ ከነሱ ታውቃለች ብዬ ገምታለሁ።
ያው ቦታችሁ ትንሽ ያስፈራል ለማታና እንዴት ነበረ? አሁን ስለ ሰውየው ባህሪ በደንብ አልነገሩኝም። ስለ ባለቤቶት ማን ይባላል ስሙ?
ቴዲ። ቴዲ።
ቴዲ ይባላል። እድሜው ምን ያክል ነው?
እኔ እንጃ፣ እሱ 25 ነው የሚለው፣ እኔ ግን ወደ 30 ገምታለሁ።
እሱ 25 ይላል።
እሱ 25 ነው የሚለኝ፣ እኔ ግን 25 አይሆንም ነው የምለው።
ምን ያክል ይሆነዋል እርስዎ ሲገምቱ?
ኧረ አንድ 30 ምናምን ይሆነዋል።
የ30 ዓመት ሰው ይሆናል። ልጆት አንዴ ብቻ ነው የተደፈረችው ወይንስ ተደጋጋሚ ጥቃት ነበረው? እንዴት ነበረ? ስለሱስ የሰሙት ነገር አለ?
ይሄ አልሰማሁም፣ ስትደፍርም አልሰማሁም እኔ።
የት ነው የተደፈረችው?
እዚሁ ቤት ውስጥ ነው። እሷ የምትነግረኝ ማታ ሌሊት ነው የምትይ አለችኝ። ሌሊት ነው አንቺ ተኝተሽ እያለ ሌሊት ነው። ግን አሁን የተጠራጠርኩት ምክንያት ምን መሰለሽ? 3 ቀን ሙሉ በተከታታይ 8 ሰዓት ላይ ሌሊት ታለቅሳለች። እኔ ደግሞ በቃ ይሄን ያደርጋል ብዬ የማውቀው ነገር የለም። ያው
ስታለቅስ እርስዎ ምንም አይሉም ነበረ?
እቀሰቅሳታለሁ። ምንድን ነው ተነስቼ መብራት አብርቼ ምን ብዬ አይ ጤና ተድሮም ጤና የላትም፣ ያማታል።
ምንድን ነው የሚያማት?
ያም በቃ እግሯንም ያማታል፣ ኩላሊት ላይ ይላሉ። ስንት ሰው ነው መሰለሽ ከፍሎ ያሳከማት ራሱ፣ ግን መፍትሄ የለውም። በቃ ምንም መፍትሄ የለውም። እኔ ያው በበሽታ እንጂ ያሰርኩት ይሄ ነገር ይደረጋል ብዬ በምን ታምር አሁንም ቢሆን አላመንኩበትም ነበረ።
ስታለቅስ ግን ይሰሙ ነበር?
አዎ ስታለቅስ ተነስቼ ምንድን ነው ስላት፣ እማዬ ምንም አመመሽ? አላመመኝም። እና ምን ሆነሽ ነው? ምንም አልሆንኩም። ችግር አለ? ምንም ችግር የለም በቃ ተኝ ትለኛለች። መልሼ 8 ሰዓት ላይ፣ ያው ተሌሊቱ 8 ሰዓት ላይ ነው የምሰማት።
8 ሰዓት ላይ ነበር?
በተከታታይ 3 ቀን ሙሉ 8 ሰዓት ላይ ሰምቻለሁ ድምጧ ስታለቅስ።
እሱን ከጎኖ ቴዲ የሚባለውን ባለቤቶን ከጎኖ ሲያጡት ምንም አይሉም፣ ምንም አያስቡም ነበር?
ማለትም የእሱ አልጋ እንደዚህ ነው። እሷን አይደለም አይደለም፣ እሷና ልጆችን ይዤ እኔ ታች ነው የምተኛው መሬት።
አንድ ላይ አልነበረም ከእርሶ ጋር የሚተኛው?
እሱ ደግሞ ወንዱ ልጅ ይዞ አልጋ ላይ የሚተኛ። ከዛ አሁን በቃ እሷ እንደዚህ ናት፣ አልጋው እንደዚህ ነው። እሱ ደግሞ እዛው አልጋ ላይ ስታለቅስ እሱ የማገኘው እዛው አልጋ ላይ ነው የማገኘው። ከዛ ኧረ ቴዲ መሆና ነው የምታለቅሱ ለምንድን ነው ስለው መሆንሽ ነው አንቺ ሲላት ምንም ትላለች መልሳ እሱንም አዙራ ማለት ነው። እና አመመሽ ይላታል ደግሞ አይ ትላለች። እንተኛለን መልሰን እንተኛለን። ከዛ ጠዋት ወደ ስራ ስወጣ ነይ እስቲ ውጭ ብዬ ጎትቼ ይዤ ወጥቼ ስጠይቃት እማዬ ምንም አልሆንኩኝ በቃ ሂጂ ወደ ስራሽ ትለኝና ተነስቼ ወደ ስራ እወጣለሁኝ እኔ። ይሄ ነበር እንግዲህ።
ምን አይነት ተማሪ ነበረች? ትማር ነበር ብለውኛል። ምን አይነት ተማሪ ነበረች? ጎበዝ ተማሪ ነበረች? ትምህርቷ ላይስ እንዴት ነበረች?
ትምህርቷ ላይ ዝቅተኛ ናት። ያው በቃ በሱ እንትን ማለት ነው ተቤት በሱ ምክንያት ሳይሆን ተስራ መጥቶ ማለት ነው።
በሱ ምክንያት
እንደዚህ በቃ ይሄን ጥረጊ፣ ይሄን ወልዊ፣ ይሄን በይ እየሰከረም እየመጣ እርብሽብሽ ነበር የሚያደርገን።
አሀ፣ ቁጡም ነው፣ ይጠጣም ነበር።
ይጠጣል። አዎ ይጠጣል። እየጠጣ ይሄ ለማታራጭም ይሄ ማታ ስለሚላት በቃ ወደ ትምህርት አይምሮ አይመታውም። ወይ መጥቶ ይቆጣኛል፣ ይሄን ሳላጸዳው ይሄን ሳልጠርገው እያለች አይምሮ ወደ ሌላ ቦታ እንጂ ወደ ትምህርት የሚሄድ አይምሮ የላት ነበረ።
ጫና የሚበዛባት ነበረ።
አዎ በጣም ነበር የሚበዛባት። አዎ።
እርስዎ ይሄንን ሲያዩ እሱን ለመቆጣት ወይም ደግሞ እሱን ተው ለማለት ጉልበት አላገኙም ነበር?
አይ ተው ስለውማ ማለት ነው ምን አገባኝ እኔ ኋላ ጭንቅላት ትወጣለች እንጂ እኔ እንደ አባቶኝ መቆጣት አልችልም ሲለኝ ነው ስራ አልወለድኳት ይለኛል። ይሄን ሲለኝ በቃ እኔ ደግሞ እንትን ችላ እለዋለሁ በቃ።
ከመጠጥ ውጪ ሌላ ባህሪ ምን አይነት ባህሪ ነበረው? ከሰው ጋር የመጣላት የመደባደብ?
ይጣላል ይጣላል ይጣላል። ጎረቤትም ራሱ ከእኔ ጋር ሲጣላ ተው ሲሉ ሲቆጡት እንዴ በገዛ ሚስቴ ምን አገባችሁ እያለ ከእነሱ ጋር ራሱ ለመደባደብ ራሱ ደርሷል እሱ ራሱ።
ከእርሶም ጋር ይጣላ ነበረ?
አዎ ይጣላል፣ ይደባደባል፣ ይማታል።
ምን ነበር የሚያጣላችሁ?
በቃ በመጠጥ ነው ይጠጣል፣ ይመጣል። ቢመጣ 5 ሰዓት 6 ሰዓት ይመጣል፣ እንከፍትለታለን። ከዛ በቃ መኝታ ሰው ራሱ ጎረቤት እየረበሽ ነበር ያለው።
አሁን ምን ያክል ጊዜ ተፈረደበት?
10።
10 አመት።
አዎ።
Okay። እና እዛው ነው ያለው፣ እስር ቤት ነው ያለው። ይሄንን አረጋግጣችኋል እናንተ?
እስር ቤት ነው ያለው። እስር ቤት ነው ያለው። አዎ።
ሌላው ነገር ደግሞ አሁን ምትኬ ያለችበት ሁኔታ ምን አይነት ሁኔታ ላይ ነች ያለችው?
ያው ከኔ ጋር ናት ላይ የምትላት።
አዎ፣ አይ ስነ ልቦኗ ምን አይነት ሁኔታ ላይ ነው ያለችው? የመማር ፍላጎት አላት ወይ የመስራት ምን ምን ላይ ነው ያለችው?
አዎ። አይ ትምህርቴን ነው የምትለው።
ትምህርት መማር ትፈልጋለች።
አዎ ትምህርቴን እቀጥላለሁ ነው የምትለኝ።
መስከረም ላይ ከሆነ ለምን አልጀመረችም ነበር? ለምንድን ነበር ያልጀመረችው?
በመስከረም አሁን ነው መስከረም 27 ነበር ይሄ ነገር የተፈጸመባት። ከዛ በዛም ሲበዛ እዛ ድርጅት ገባች። በዛም እዛው ዝም አልነኛም። ከአዲስ አበባ መጣኋትኝ። ቀጥይበት ስራ ምትኬ ተመዝገቢ ስላት አይ እማዬ ተይኝ ትንሽ አይምሮ ይረጋጋ እኔ አሁን አልማርም ብላ እምቢ አለችኝ።
አሁን በምን መልኩ እንድትታገዝሎት ይፈልጋሉ? ምትኬ ምን አይነት እገዛ ነው የሚያስፈልጋት?
ያው በቃ እንድትማር ትምህርቷ እንድትማርልኝ የችግራት ነገር እንድታሟሉላት በቃ የምጠይቃችሁን ነገር ያው እናንተ ራሱ እኔንም እያያችሁ ነው አይደል? ጠዋቶችን ማታ የምገባው በዚህ በዛ አይነቶች እንድንረዳ ነው የምፈልገው እኔ።
አሁን ይሄ የምትሉት እገዛ የገንዘብ ሊሆን ይችላል። ምትኬ ይሄ ይጎላታል፣ የሕክምና ጉድለት ሊሆን ይችላል። እንዳሉት ኩላሊቷንም ምናምን በፊት ያማት ነበር ብለውኛል።
አዎ፣ ኧረ አሁንም ያማታል።
አሁንም ያማታል።
አዎ አሁንም ጤና የላትም። አሁንም ጤና የላትም።
በሕክምና ነው እንድትታገዝ የሚፈልጉት ወይ በገንዘብ ነው? በምንድን ነው እንድትታገዝ የሚመለከቱት?
አይ በሕክምና የሚሆን።
የእኛ ተመልካቾች የአቅማቸውን እንዲያደርጉ በዚህ ጉዳይ እንድትታገዝልኝ እፈልጋለሁ ልጅ የሚሉት ነገር ካለ።
በሕክምና።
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 አሁን የሚጎል ብዙ ነገር አለ ማለት ነው።
አዎ።
ጤናዋ ሙሉ ለሙሉ አልተመለሰም።
ገና ምንም ጤና አላገኘችም። ዛሬ ጤነኛ ብትሆን ነገ ጠዋት ያው ናት።
ሙሉ ምርመራ አድርጋለች። አሁን ስትደፈር መቼም ተያይዞ የሚመጣ ነገር አለ፣ አባላዘር፣ HIV ምናምን የሚባሉ ነገሮች አሉ እና ሙሉ ምርመራ አድርጋ አሁን ሰላም ነች።
እንግዲህ ሙሉ ምርመራ ተመርማሪች ነው የሚሉኝ። እኔ ሕክምናም አልደረስኩም። ተመርማሪች ሙሉ ተዝሁላ ነፃ ናት፣ ከኤችአይቪም ከምንም ነፃ ናት ብለውኛል። እንግዲህ
ስታስወርድስ የገጠማት ችግር አለ ተብለዋል? ምንም ነገር የለም፣ ሰላም ነች።
አዎ።
በመጨረሻ እርስዎ ማለት የሚፈልጉት ነገር ካለ በሉንና ከምትኬ ጋር ደግሞ እንቆይ።
እኮ እኔ የምለው ያው እርዳታ ብቻ ነው በቃ ያው በገንዘብ በኩል በእኔ በኩል ደግሞ ትንሽ የተወሰነ ገንዘብ ብረዳ ደስ ይለኛል።
ሌላ ስራ የመስራት ፍላጎት አለዎት እርስዎ?
አዎ አለኝ። ከዚህ ከልመና እንድላቀቅ በጣም እፈልጋለሁ እኔ ራሴ።
ምን ይሰሩ ነበር በፊት?
በመጀመሪያ ስመጣ ከክፍለ ሀገር ስመጣ ሎተሪ ነበር የምሰራ። ሎተሪ ነበር። ከዛ በቃ መነገጃው ወረቴ ሲያልቅብኝ ወደ ልመና ገባሁ።
አሀ፣ ከስራው ነው ወደ ልመና የገቡት እንጂ ስራ መስራት ፍላጎት አለዎት እርስዎ?
አዎ። አዎ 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 እሰራለሁ።
ምን ያክል ጊዜ ሆኖት በዚህ ስራ ሲተዳደሩ በልመናው?
በልመና አሁን 15 ዓመቴ።
ራስሽን አስተዋውቂን እስቲ።
እኔ ምትኬ ባዬ ይባላል።
ምትኬ ባዬ፣ እድሜሽ ስንት ነው?
15፣ አሁን ወደ 15ኛ።
አሁን 14 ወደ 15። ስንተኛ ክፍል ነበርሽ ምትኬ?
እኔ እስካሁን ባላቋርጥ 6 ነበር።
ባታቋርጪ ስድስተኛ ክፍል ትደርሺ ነበር። አሁን ነው ያቋረጥሽው። እስቲ ንገሪን፣ ምንድን ነው የተፈጠረው አንቺ ላይ?
እንጀራ አባቴ ነው ጥቃት ያደረሰብኝ።
እንጀራ አባትሽ ነው ጥቃት ያደረሰብሽ። እንዴት ነበር ጥቃቱ?
አብረን ነበረ ምንተኛው።
ከዛ በኋላ
ከእንጀራ አባትሽ ጋር አብራችሁ ነበር የምተኙት?
አዎ፣ እኔ አልጋ ላይ እሱ አልጋ ላይ እኔ መሬት ነበር የምተኛው።
አሀ፣ አንድ ቤት ውስጥ ነው የምታድሩት? እሱ አልጋ ላይ አንቺ መሬት።
ከዛ በኋላ ከአልጋ ላይ ወርዶ እኔን ሊያጠቃኝ ወረደ። ከዛ ተውልኝ፣ ዞር በልልኝ፣ ውጣልኝ ስለው እንደዚህ ስገፋው ይቆነጥጠኛል።
እናትሽ ይሄንን አትሰማም ነበረ?
ተኝቷል። ሁሉም ጎረቤት ምናምን መብራት አጥፍቶ ምናምን ከተኛ በኋላ ነው።
ሌሊት ነው ይሄንን የሚያደርገው። እንዴት ነበር ጥቃቱን የሚያደርስብሽ? በምን አይነት ሁኔታ ነበረ?
እዛ ከአልጋ ወርዶ ሲጠጋኝ ዞር በልልኝ ስለው በዱላ ያስፈራራኝ ነበረ።
ምን እያለ ነው የሚያስፈራራሽ?
እንዳትናገሪ ለማንም እያለ።
ከተናገርሽ ምን አደርግሻለሁ ይልሻል?
ከተናገርሽ ህይወትሽን አጥፍቼ ነው፣ አንቺንም እናትሽንም ህይወት አጥፍቼ ነው የምሄደው። ከዛ በኋላ ለማንም አልናገርም ብዬ ጸጥ ብዬ በሆዴ ችዬ እየኖርኩ ነበረ። ራሄል ጠየቀችኝ አንድ ቀን።
ለምን ያክል ጊዜ ነው ጥቃቱ የተደጋገመው?
4 ቀን።
ለ4 ቀናት። 4 ቀናት ማለት ተከታታይ ነበረ?
አይደለም፣ በተለያየ ቀን።
በተለያየ ቀን። ደሙንም ምኑንም ያስተዋለ ሰው አልነበረም ቤት? ልጆቹ ምናምን አላስተዋሉም ነበረ?
አላስተዋሉም።
ራስሽ ነበርሽ የደበቅሽው?
አዎ።
ምን ይልሻል እስቲ ንገሪኝ።
እገልሻለሁ ነው የሚለኝ እሱ። ከተናገርሽ እገልሻለሁ ይለኛል። ዞር በልልኝ ብዬ ገፋ ሳረገው ይቆነጥጠኛል። ከዛ ሌሊት ሙሉ ሳለቅስ ነው የማድረው።
መቶሽ ያውቃል?
አዎ።
ምን አድርጊ እያለ ነው የሚመታሽ?
አይደለም፣ አንድ እንትን ነበረ ብርቱካን ቤት ውስጥ እዛ ስለምቀመጥ እሱ ደፍሮሻል፣ እሱ ደፈረሽ ብሎ ይቀጠቅጠኝ ነበረ።
አሀ፣ እሱ ደፍሮኛል ብለሽ ተናገሪ ብሎ ነው የሚመታሽ?
አዎ።
ማን የሚባል ሰው ነበር ያ ሰው?
ስሙን አላውቀውም።
የት አካባቢ ነበር?
ተክልዬ።
ተክልዬ። ትምህርትሽን አንቺ በደንብ ነበር የምትማሪው ከዛ በፊት?
አዎ።
ከዛ እንዴት ነው የተናገርሽው?
እዚህ ቤት ውስጥ ለሱ ጭንቅላቱ ጸጉሩ እየታጠበ እየፈሰስኩለት ነበር። ራሄል ጠርተኝ ከዛ በኋላ ወደ ውጭ ነይ ሲል እኔ አልናገርም፣ ማንም አያውቅብንም፣ እኔና አንቺ ብቻ ነን። እሱንም ምንም አላደረገውም፣ ምንም አያደርግሽም፣ አትፍሪ። እሺ ብዬ አዎ ደፍሮኛል ብዬ ስነግራት ሐኪም ቤት ይዘኝ ሄደች ወዲያውኑ። ከዛ በኋላ
ይሄ ከመደፈርሽ ከስንት ቀን በኋላ ነበር እሷ የጠየቀችሽ?
4 ቀን እንደሞላው ነው የጠየቀችኝ።
ልክ በአራተኛው ቀን ነበር እሷ ይዛሽ የሄደችው። እሺ።
ከዛ በኋላ አሁን እንጂ ሐኪም ቤት ወሰደችኝና እኔ ደግሞ አገር ሰላም ነው ብዬ በቃ እሺ ብዬ ሄደን ተመልሰን ስንመጣ ብርድ ነው ምናምን ነው በያት ለእናትሽ ምናምን አለች።
እሺ።
ከዛ እሺ አልኳት። ከዛ ለእናቴ ብርድ ነው ምናምን አልኳትና ጋንዲ ሆስፒታል ወሰደችኝ። ጋንዲ ሆስፒታል ስትወስደኝ ከዛ በኋላ እዛ እንትን ዶክተሮቹ እንትን ሲያዛ እንትን በቃ ምትክ ያይዞሽ ምናምን ሲሉኝ ምን ሆኜ ነው ምናምን ስላቸው ከዛ በኋላ እርጉዝ እኮ ነሽ፣ የ2 ወር ነፍሰ ጡር ነሽ አሉኝ። ከዛ በኋላ እዛ ስቅስቅ ብዬ አለቀስኩኝ።
እንዳረገሽ አታውቂም ነበር አንቺ?
አዎ።
ሊፈጠር ይችላል ብለሽስ አልገመትሽም ነበር?
አልገመትኩም።
እንዴት አልገመትሽም እትዬ? ልክ ነው። ለነገሩ እድሜሽም ገና ስለሆነ ያንን ላታስቢ ትችያለሽ። ከዛስ ምን ሆነ? ምን ተደረገልሽ?
ከዛ በኋላ እዛ ምትኬ አሁን የሆነው ሆኗል፣ በቃ ምንም ሀሳብ አያስፈልግ፣ እንዳንቺ አይነት ብዙ ሰው አለ፣ አንቺ ብቻ አይደለሽም ምናምን አሉኝና ድርጅት አስገቡኝ።
ምን አይነት ድርጅት ገባሽ?
እኛ ስሙን አላውቀውም። ወደዛ ድርጅት አስገብተው 2 ወር ነው ምናምን ተቀምጬ ነው የመጣሁት።
ምንድን ሆስፒታል ላይ ምን ተደረገልሽ?
በቃ አስወረዱልኝ።
ልጁን አስወረዱልሽ። ከዛንስ እንዴት ነበር የሆንሽው? እድሜሽ ገና ነው። ህመሙን እንዴት ቻልሽው? እንዴት resist አደረግሽው? ከባድ ነበር አይደል ህመሙ?
አዎ፣ በጣም ከባድ ነው።
ሆስፒታል ለምን ያክል ጊዜ ቆየሽ?
2 ቀን ብቻ ነው የቆየሁት።
2 ቀን ነው የቆየሽው።
ከዛ ድርጅት ገብቼ ድርጅት ገባውና ሐኪም ቤት መመላለስ ጀምሬ ነበር።
ከዛን ወደዛ ነው የገባሽው? ድርጅቱ ምንድን ነበር የሚያደርግልሽ?
እዛ ምክር ምናምን ይሰጡኛል፣ እንዳልጨናነቅ ትምህርት አለ፣ ብዙ ነገር አለ።
ምን አይነት ትምህርት አለ?
Normal ትምህርት አለ።
አሀ፣ ቋሚ የምትማሪ ትምህርትሽ ነው።
አዎ።
መድኃኒት ምናምን የምትወስጂው ነበረ?
አልነበረም።
የለም ነበር።
ላስወርድ ጊዜ ነው መድኃኒት ሰጡኝ።
ለስንት ጊዜ?
ላስወርድ ጊዜ።
Okay፣ ልታስወርጂ ስትይ መድኃኒት ወስደሽ ነበር። Okay።
ቆይታሽ እዛ የነበረው ቆይታሽ እንዴት ነበረ? አሁንስ ተረጋግተሻል ወይ? ሰላምሽን አግኝተሻል ወይ?
አዎ፣ ደረጃ ከገባሁ ወዲህ ደህና ነኝ።
ደህና ነሽ? አሁን ምንድን ነው የሚሰማሽ? ምንድን ነው የምትፈልጊው?
እኔ በቃ እናቴም ከልመና እንድትወጣ ነው የምፈልገው። እናቴም ከልመና ወጥታ በቃ አንድ ቤት ቁጭ ብላ እንድንበላ ነው የምፈልገው።
አንቺ ምንድን ነው የምትሰሪው? መማር ነው የምትፈልጊው? መስራት ነው የምትፈልጊው?
እኔ መማር ነው የምፈልገው።
ትምህርትሽን መቀጠል ትፈልጊያለሽ? አሁን ስጋትሽ ተነስቶልሻል። ሰውየው ታስሯል አይደለ?
አዎ።
ማን ያሳሰረው?
ራሄል።
ራሄል ነች። እንዴት ነበረ እስኪ ንገሪኝ። ፖሊስ ይዛ መጣች ወይንስ ከሰሰችው?
እኔ እንጃ፣ እሱን ልጅ ከገባ በኋላ ነው ያሳሰረችው።
አሀ፣ ይሄ ሁሉ ሲሆን አያውቅም ነበር እሱ? አንቺ ሆስፒታልም ሄደሽ ሕክምና ስታረጊ ምናምን አያውቅም ነበረ?
ማወቅ ያውቃል፣ ግን በቃ ራሄል የጠየቀችው ይለት በእኔ እንዳታላቀኩብኝ ራሳችሁ ለእኔም እግዚአብሔር አለ ሲል እማዬ ደግሞ ያረከው ነገር አለ እንዲህ አለችው።
እንዴ በእኔም እንዳታላክኩብኝ ማለት ምን ማለት ነው?
እኔ ምን አውቃለሁ፣ እንደተናገርኩ አላወቀም ነበረ።
Okay።
ከዛ
ለአንቺ ማስጠንቀቂያ እየሰጠሽ ነው በዛው።
በእኔም ብታላከኩብኝ እግዚአብሔር አለኝ አለ። ከዛ በኋላ ምን ያረከው ነገር አለ እንዴ ስትለው ከዛ በኋላ ያረኩት ነገርም የለም ምን ብሎ ወደ ቤት ገባ። ከዛ ቀን ጀምሮ ተገናኝተን እሱም እስር ቤት ገባ።
7 ዓመት ነው በትዳር አብረው የቆዩት ከእናትሽ ጋር። ከዛ በፊት ምን አይነት ጸባይ ነበረው? ይሄ ነገር ከመከሰቱ በፊት?
አሪፍ ጸባዩ አሪፍ ነበረ።
ጥሩ ነበረ። እንዴት ነው የተቀየረው ታዲያ? ምን አይቶ ነው? ምን የተለየ ነገር ተፈጥሮ ነው እንደዚህ ሊያደርግ የቻለው? ጠጥቶ ነበር በሰዓቱ? ምን አድርጎ ነበር?
አልጠጣም።
ሳይጠጣ ነበር እንደዛ ሲያደርግ የነበረው።
አዎ።
እና አሁን ምንድን ነው የምትፈልጊው? ጤናሽ በምን አይነት ሁኔታ ላይ ነው ያለሽው? ቅድም እናትሽም ኩላሊቷንም ያማታል እያሉኝ ነበርና።
አዎ፣ ኩላሊቴ በጣም ነው የሚያመኝ።
ኩላሊትሽንም ያምሻል? ምንድን ነው ተባልሽ ሆስፒታል ሄደሽ?
የጠጠር።
የኩላሊት ጠጠር ነው ተባልሽ?
አዎ።
አልወጣም?
እኔ እንጃ፣ በመድኃኒት ሰጥተውኝ ነበረ።
መድኃኒት ከሰጡሽ በኋላ ለውጥ አላመጣም?
አረ ደህና ነበርኩ። መድኃኒቱን አቋርጬው ነው።
ለምንድን ነበር ያቋረጥሽው?
ይመራል በጣም።
እንዴ መድኃኒት ይመራል ይባላል እንዴ?
አስጠላኝና አቋረጥኩት።
ከዛስ አሁንስ ሰውነትሽ የወፈረው ለዛ ነው? የሰውነትሽ እግርሽ ያበጠው ምናምን ከዛ የተነሳ ነው?
አዎ።
አሁንም ያምሻል? ወደ ትምህርትሽ ከመመለስሽ በፊት ሕክምና ማድረግ አለብሽ ታውቂያለሽ አይደል? ያንን እና አሁን ለማድረግ ዝግጁ ነሽ?
አዎ።
እያደረግሽ ነው?
አዎ።
ክትትል ሌላ ክትትል የለሽም?
የለኝም።
ሙሉ ምርመራ አድርገሽ ነበር?
አዎ። አንዱ ሰው እዚህ እንትን ነበር ምን ሆና ነው ሲላት ምን እንደዚህ እግሯም እያበጠ ነው ምን ሆና ነው ሲላት እያመማት ነው ምናምን ብላ ለሆነ ሰውዬ ስነግረው እዚህ ጌዛ ምናምን የሚሰራ ከዛ በኋላ 8,000 ነው የግል አሳከመኝ።
የግል ሆስፒታል ወስዶ አሳከመሽ። ከዛ ደህና ነበርሽ?
አዎ። ሽንቴን ስለመቆ ውሃ ጠጪ ምናምን አለው።
ከመደፈሩ ጋር ተያይዞ ኩላሊትሽን ሌላ አደጋ አልመጣም? ሌላ ህመም አላመጣብሽም?
ሌላ ህመም
አላመጣብሽም። አሁን በመጨረሻ አንቺ ማስተላለፍ የምትፈልጊው መልእክት እንደዚህ እንዲደረግልኝ እፈልጋለሁ፣ እንደዚህ ብታደርጉልኝ የምትይው ነገር ካለ ለአንቺ እድሉ ልስጥሽ።
እኔ አሁን መታከም ፈልጌ እኔም ጤነኛ ሆኜ ትምህርቴን ጨርሼ እማዬም ደግሞ ከልመና ወጥታ በቃ ሁላችንም በደስታ እንድንኖር ቤታችንም ደግሞ እንዲታደስ
ሙሉ እንዲሆን ነው ቤታችሁ። ምን ነው ቤታችሁ ያፈሳል እንዴ?
ልጅ ፈራርሷል። በዛ በኩል ብርድ አለ ይገባል።
የቀበሌ ቤት ነው አይደል? ቤቱ ግድግዳውን የፈረሰው?
አዎ።
አንድ ክፍል ቤት ነው።
ሁለት ክፍል ነው። አንድ ማር ቤትም አለ።
ሁለት ክፍል ነው። ማድ ቤትም አላችሁ። አሁን የምትተኙበት ቦታ ነው የፈረሰው?
አዎ።
ያው እንግዲህ ይሄን ፕሮግራም የሚያዩ ሰዎች አሉ። ለነሱ እንዲህ ብታደርጉልኝ፣ በእንደዚህ መልኩ ብታግዙኝ ብታያቸው ጥሩ ነው።
እሺ። እኔማ እንደዚህ ነው የምልህ። በቃ እኔ ቤቱ ምናምን እንደደስሉኝ እናቴም ከልመና እንድትወጣ ነው የምፈልገው።
ከልመና እንድትወጣ ነው የምትፈልጊው። እንደምን አለሽ? ሰላም ነው?
እግዚአብሔር ይመስገን።
ራስሽን አስተዋውቂልን እስቲ። ማን ትባያለሽ?
ራሄል መንገሻ እባላለሁ።
ለማዋይሽ ያለሽ ዝምድና ምንድን ነው? ጎረቤት፣ ዘመድ?
ዝምድና የለንም፣ ያው ጎረቤት ነን። ዝምድና የለንም።
ይሄ ነገር ተፈጥሮ መጀመሪያ ያወቅሽው አንቺ ነሽ ተባለና እንዴት ምን ጠርጥረሽ ነበር የጠየቅሻትስ? እንዴት ነበር ሁኔታ ውስጥ ንገሪኝ።
ሰውነቷ በጣም ተነፋፍቶ አብጦ ነበረ። ትተክዛለች። ያው ብዙም አትጫወትም። በፊት የተለየ ከልጆች ጋር ብቻዋን ነበር ተክዛ የምትቀመጠውና አጋጣሚም ሌሎችም ሰዎች ነበሩና እኔን ነው የጠሩትኝ ማለት ነው። ልጄን አስልከው አስጠሩኝ። እሱ በዛን ሰዓት ሰሞኑን አይቻት ነበር፣ ስሜቷ ጥሩ አልነበረም። ግን ምን ሆነሽ ነው ስላት አይ አሞኝ ነው አለች። በዛን ሰዓት በቃ አሟታል ብዬ ነበር ያሰብኩት። ግን በር ዘግቶ እስከ 7 ሰዓት ድረስ ያው እንጀራ አባቷ ማለት ነው ቆልፎ ይዞባት ነበርና አጋጣሚ ውሃ ወጥታ ደፍታ ስትመለስ ሌሎች ጎረቤቶች ለምንድን ነው ቤት ውስጥ ምን ትሰሪያለሽ አሞሽ ነው ወይ ብለው ሲጠይቋት አይ አለ ቴዲ አለቻቸው። እና በቃ ከዛ ምንም አላሉ። ቀጥታ እኔን ነበር ልጄን አስልከው ያስጠሩት። እኔ ስመጣ ቤት ውስጥ ናት እኮ ምን ችግር ተፈጥሮ ነው አሉኝ። ያው ቀጥታ መጥቼ በሩን እንግዲህ ገፍቼ ነው የገባሁት። ስገባ እሱ አልጋ ላይ ተኝቷል፣ እሷ ወንበር ላይ ቁጭ ብላለች። እና እኔ አንድ ጊዜ ልብስ የወደቀ ልብስ አለ እኔ ልብሳችሁን ሰብስቢ ስላት አላጠብኩም አለችኝ። አይ እኔ ያለ የወደቀ ልብስ አልኳት። ምክንያቱም ያው እንዳይመታት እንዳይጎዳት ብዬ ማለት ነው፣ እንዳያቅም ማለት ነው። ከዛ ያው እሺ አለችኝ፣ ወጣች። ከዛ ደጅ ቁጭ አርጌ በቃ ለረጅም ሰዓት ማባበል ጀመርኩኝ። ምን ሆነሻል? ለምንድን ነው እስካሁን በር ዘግቶ ሊይዝ የቻለው? ለምንድን ነው ቤት ውስጥ የምትቀመጩ? በምን ምክንያት ነው ስላት ያው አስፈራርቷት ስለነበረ መናገር አልፈለገችም ነበርና ነው በር ዘግተሽ የምትቀመጩ አልኳት። ያው በኋላ በረጅም ሰዓት እኛ ምንም አንነግረውም፣ አንቺን ምንም አናረግሽም፣ ግን ያው መታከም አለብሽ ወደ ሕክምና እንድትሄጂ በመፈለግ እንጂ እሱ አይሰማም፣ ምንም ነገር አይደረግም አልናት።
እንደተደፈረች ነገረችሽ?
አዎ እውነት አትነግሪውም አለችኝ። ያው ይገለኛል፣ ከተናገርሽ እገልሻለሁ ብሎኛል። እናቴንም ስለሚገላት እንዳትናገሪ አልነግረውም አልኳት። በኋላ አዎ አለችኝ እና ሰውነቷም ጥሩ አልነበረም። በቃ ልዩ ምልሽ ጠረን ሁሉ ነገር ነበራት በዛን ሰዓት ማለት ነው። እና ያው ልጅም ስለሆነች ምንም አታውቅም ማለት ነው። የ12 ዓመት ነበረች በዛን ሰዓት። ከዛ በቃ እሺ አልኩኝ። ቀጥታ ሴቶች
13 ዓመት አሁን ከ14 ወደ 15 እየሄድኩ ነው ብላኝ ነበር።
አይ አዛን ሰዓት 12 ዓመት ነው።
ምን ያክል ጊዜ ሆነው እንደዚህ?
አሁን 2 ዓመት።
2 ዓመት ሆነው።
2 ዓመት ስለሆነው ያኔ 12 ዓመት ከምናምን ይሆናታል። 13 አይሞላትም። እና በቃ ስለዚህ አሁን ቀጥታ ሴቶችና ህጻናት ጋር ነው የደወልኩት። በዚህን ሰዓት ነበር 7 ሰዓት አካባቢ ላይ ደወልኩላቸው። ወደ 8:30 መጡ። እስከዛ ድረስ ከጎረቤት ጋር ሆነን ያው ደጅ ሰውም እንዳይሰማ ብለን የተወሰኑ ሰዎች ይዘና ቁጭ አለን። ማላ እሱም በር መጥቶ ቆልፎ ወጥቶ ሄደ። ቁልፉንም ይዞባት ሄደ። ከዛ በቃ እነሱን ሴቶች ህጻናት 8:30 መጡ። ያው መጡ። የሆነ ጥያቄ ጠየቋት። ምን እንደጠየቋት አላቅም። እንመለሳለን ጠብቂን አሉ። ሐኪም ቤት ትሄድ ስላቸው እኛ ስንመጣ ነው የምትሄደው አሉኝ። እሺ አልኩኝ። እንግዲህ ቁጭ አልኩኝ እስከ ምሽቱ 1 ሰዓት ድረስ እኔም ወደ ቤት ያልገባሁም ሌሎችም ነበሩ ሚስጥር የሚያውቁ። ቁጭ አለን እደጅ አብረናት ድንገት መቶ ቢያሸሻት ቢመታት ብለን ማለት ነው። ከምሽቱ 1 ሰዓት ሲሆን በቃ ከዛ ምንም ሴቶች ህጻናትም አልመጡ። ፖሊስ ጋር ምንደውል ስናቸው ማንም ጋር ትደውሉ እኛ እንመጣለን ነበር ያሉኝ። ጠበቅኩኝ። ከዛ ምንም መፍትሄ ሳጣ ከምሽቱ 1 ሰዓት ሲሆን ጤና ጣቢያ ብቻዬን ይዣት ሄድኩኝ።
ለምን ነበር ያልተመለሱት?
አላቅም እንግዲህ ማለት በዛን ሰዓት ከሰዓትም ስለነበረ እነሱ ዋናዋም አልነበረችም መሰለኝ። ሌላ ደግሞ በተራ ይስሩ እንዴት እንደሆነ ብቻ አላቅም። እኔ ግን ደጋግሜ ደውዬላቸው እንመጣለን ጠብቂን ነው ያሉትኝ። አልተመለሱም። እንግዲህ ምን ያጋጥማቸው አላቅም፣ ግን በወቅቱ አልተመለሱልኝም ማለት ነው። በቃ እኔ ምንም አማራጭ
ግን ያለችበትን ሁኔታ በስርዓት አይተው ነበረ።
ያው እሷ ነግራቸዋለች። አዎ እንደዚህ አዎ ብላ
ያው አንቺ ያየሽውን የሰውነት ለውጥም ሽታ ማምጣታ ነበር ብለሽኛል። እሱን በስርዓት አስተውለው ነው የሄዱት።
አይተዋል እንግዲህ መጥተው ቃል ጠይቀዋት ነው የሄዱት። እኔም እንደጠየቋት ባላቅም ጠይቀው ነው የሄዱትኝ እና በቃ ከዛን ወቅት እንግዲህ 1 ሰዓት ሲሆን እንዴ እኔ ራሴ ማሳከም እችል የለም ወይ ለምንድን ነው ሰው የምጠብቀው ብዬ ቀጥታ ጤና ጣቢያ ነው ይዣት ሄድኩት። ጤና ጣቢያ ይዣት ስሄድ ስትመረመር ደም ሽንት ምናምን ስትሰጥ ያው 3 ሰዓት ሆነ። አጋጣሚ ያው ነፍሰ ጡር ነበረች። እንግዲህ ቀኑ አይታወቅም አለች። ከዛ በቃ እዛ ያለችው ሲስተር አዳሯ ሲስተር በጣም እያለቀሰች እባክሽ በቃ ልጻፍልሽና ጋንዲ ውሰጃት አንቺ አለችኝ። አምቡላንስ ቢፈለግ በዛን ሰዓት ጠፋ። አይ እኔ ወስዳታለሁ ኃላፊነት ወስዳለሁ ብዬ ይዣት መጣሁ። ማታ ማለት ነው። ይዣት መጣሁ 3 ሰዓት ስመጣ እናትየዋም አልሰማችም ነበረ። ማንም የሰማ የለም። በቃ የት ሄዳ ነው ብላ ትፈልጋታለች። አጋጣሚ እኔ ደግሞ እንትን ነው ሳል ይዟት ነበር። ሳል ስለያዛት ነገ ኮረና ሊሆን ስለሚችል ኮረና ትመረመራለች እና ነገ ጠዋት ሐኪም ቤት ወስዳታለሁ። አሁን በቃ ቅብንትን ሻይ ምናምን አፍልተሽ ካለሽ ወተት አርጊና ስጫት፣ ሽፍንፍን አርጊያት እንዳትነሳ ትተኛ አልኳት። ራሷ እንኳን አላወቀችም፣ ልጅቷ እንኳን እንደዚህ አይነት ችግር እንደተፈጠረባት አላወቀችም። እና በቃ እኔ ለማንም አልተናገርኩም። ምን ሆና ነው ምናምን ንገሪ ምናምን ስትል እናትየዋ ምንም አልሆነችም አልኳት። በኋላ እንደውም እናትየዋ እኔ እኮ እሱ እንደገና መልሶ ሌላ ሰው ሳይደፍራት አይቀርም ብሎ ለእናትየው ነግሯታል። የቴዲ የተባለው ማለት ነው። እና እኔ እንደዚህ እንደዚህ ብሎኝ ነበረ እና እኔ ምን ማድረግ እችላለሁ? እኔ እንደውም ገጠር ሁሉ ወንድሜ ጋር ልልካት ነበር ምናምን አለችኝ ማለት ነው። ብላ ስትለኝ አይ እንደዛም ማድረግ አትችይም፣ ሳትመረመር እንዳትልኪያት፣ ምክንያቱም ኮረና ሊሆን ስለሚችል ምንም አይነት ምርመራ ሳታደርግ ብትልኪያት ትጠየቂበታለሽ አልኳትኝ። ከዛ ለማንኛውም ሚንጋ ነገ ከሆነ በቃ እኔም አብሬ እሄዳለሁ አለች። እንሄዳለን አልኳትኝ። ማታ በቃ እየተመላለስኩኝ እዚህ ጋርም ያሉ ጎረቤቶች አሉ። እነሱም ማታ ድምጿን እየጠበቁ ድንገት ይመታታል ብለን ፈርተን ስንመላለስ እነሱ ሙሉ ሌሊት ሲጠብቁ አደሩ። እዛ ምንም አላላትም። ያው ጠዋት ላይ ይዣት አለባብሻት ይዣት ልወጣ ስል ሴቶችና ህጻናት መጡ አድረው ማለት ነው። እዛ ትምጣና ወረዳው ላይ መታ ሶስተኛ ፎቅ ቃሏን ትስጥ አሉ። አትሰጥም አልኳቸው። ምክንያቱም ህይወት ነው የሚቀድመው እንጂ መጀመሪያ ህይወት ስታድነሽ ነው ቃል የሚቀበለው። እናንተ ደግሞ ቃል የመቀበል ስልጣን የላችሁም። ቃል መቀበል ፖሊስ ነው የሚቀበለው። ስለዚህ ተደውሎላችኋል፣ በወቅቱ አልደረሳችሁም። ከዚህ በኋላ ያለውን ነገር ለእኔ ነው የምትተዉት አልኳቸው። እዛ አይቻልም፣ እንዴት በቃ አንቺ ምን በቃ ግብ ግብ ተፈጠረ ከነሱ ጋር ማለት ነው። እኔ እንደሆነ በተአምር አልሰጣችሁም አልኳቸው።
ምን ብለው ግብ ግብ ፈጠሩ?
እኛ መታ ቃል ትስጥ፣ ዋናዋ እዛው ቁጭ ብላ
ቅድሚያ መጀመሪያ ክስ ነው መቅደም ያለበት አሉ።
አላቅም እኔ ምን ይሁን ብቻ ትምጣና ትምጣ ነው። ወርዳም አልመጣችም። እንደ እንትንነት ከሆነ እኮ ወርዳ አካባቢው ላይ ተገኝታ ቦታው ላይ ተገኝታ ፖሊስ ይዛ መታ ልጅቷን ወደ ሕክምና ነው መውሰድ የሚገባት።
ነበረ። አዎ።
ግን እሷ ቢሮ ላይ ቁጭ ብላ ሶስተኛ ፎቅ ላይ እች ልጅ እንኳን ሶስተኛ ፎቅ ልትወጣ ከዚች እዚች መራመድ አትችልም ነበር ማለት ነው። እና
ህመም ነበረው ያስታውቅ ነበር እንቅስቃሴዋ።
አዎ ያስታውቃል። ሰውነቷ ተወጣጥሯል፣ እግሯ አብጧል፣ መራመድ አትችልም። እኔ በቃ ከዛ እነሱ እንትን ሲፈጥሩ ቀጥታ አንደኛው ማቀው ነበር የሴቶች፣ እሱ በቃ ውሰጃት ራሔል አለ፣ ኃላፊነት እንወስዳለሁ ውሰጃት፣ ምክንያቱም ልክ ነው ሕክምና ነው የሚቀድመው፣ እኛ ተገኝተን አላሳከምናትም አለኝ። ላዳ ጠራሁና ቀጥታ ጋንዲ ነው የወሰድኳት። ጋንዲ ውስጥ ሆኜ ዝም አንልም ስለ ኢትዮጵያ ላይ ካወቅሹ ምናልባት ትውልድን ከግብረ ሰዶም እንታደግ ማህበር ላይ እዛም እኔ አብሬ እሰራለሁና እዛ ላይ ያለውን ፕሬዚዳንቱን መምህር ደረጀን ደወልኩለት። እኛ እንገኛለን አንቺ ይዘሻት ነው ያለኝ። እነሱም ተገኙ እዛ በጋራ አሳከምናት። ከዛ በቃ ያው ያለንን ነገር ቃል ሰጠን። ከዛ ፖሊሶቹም ያው እዛው ስላሉ እነሱም ቃሏን ተቀበሉ። አሁን እሱ እስካልተያዘ ድረስ ወደ ቤት አትመለስም፣ ወደ ማቆያ ነው የምትገባው አሉ። ይሻለን በቃ ከዛ ኃላፊነት ነው ፈርሚ ተባልኩ፣ ፈረምኩኝ። በቃ እንግዲህ እሷን አልጋ ሲያስይዟት ጁስ ምናምን ገዛዛውና ለእሷ ሰጥቻት በቃ እኔ ወደ ቤቴ እስክመጣ የስልኩ ጋጋታ ማለት ነው የማስፈራሪያ የዛቻ።
ማን ነው የሚያስፈራራው? ማን ነው የሚዝተው?
በቃ ከሴቶችና ህጻናትም ይደወላል። አንቺ ምን አገባሽ? እንዴት ይዘሽ ትሄጃለሽ? እኛ እያለ እንዴት በእኛ ስራ ትገቢያለሽ? በጣም በቃ ብዙ ነገርና ክፍለ ከተማ ተከሰስኩኝ፣ ፖሊስ ጣቢያ ተከሰስኩኝ በዛን ወቅት ማለት ነው።
ይሄን በጎ ተግባር በማድረግሽ ነው ክሱ የመጣው፣ ልጅቷን በማሳከምሽ።
አዎ በቃ በሱ ነው። ሌላማ ምን አለ? ከዛ በቃ እኔም ደግሞ አልተውኩም። ያው እንደመጣው ቀጥታ ወደ ቤቴም አልገባው፣ ክፍለ ከተማ ገባው። ምንድን ነው ሲሉኝ ቃል ሰጠው። በቃ አሁን አምስተኛ ፖሊስ ጣቢያ ሂጂ ተባልኩኝ። አምስተኛ ፖሊስ ጣቢያ ሄድኩኝ። እዛም ደግሞ ምንድን ነው የተፈጠረው አሉኝ፣ ነገርኳቸው። እንደውም መርማሪ የሺ ትባላለች፣ በጣም ነው የምናመሰግነው አለችኝ። በጣም የእኛንም ስራ ደርበሽ ነው የሰራሽልን። ስለዚህ ልናመሰግንሽ እንጂ እኛ ምንም የሚከስሽ አካል ካለ መጀመሪያ እኔ ጋ እኔን ጠይቆ ነው አንቺ የምትከሰሽው አለችኝ። ከዛ እሺ አልኩኝ። ግን አሁን አንድ ነገር እንድትተባበሪን እንፈልጋለን አለችኝ። በቃ እሱን ከቻልሽ በገባበት ሰዓት ላይ ባየሽው ሰዓት ላይ እሱን እንድታስይዥን ነው የምንፈልገው አለችኝ። እሺ አልኳት። አጋጣሚ ወደ ተክለ ሃይማኖት አካባቢ ይሸጣል። ከዛ እዚህ መጥቼ ልጆች ይዤ የሚሰራበትን አካባቢ የሚያውቁ ልጆች አንድ ልጅ አብራኝ ይዛኝ ሄደች። እዛ ገባው። ከዛ አየሁት ከሩቅ ሲመጣ ተደበቅኩኝ። ለአካባቢው ወጣቶች ነገርኳቸው። ከዛ ወደ ፖሊስ ደውይልን ተብያለሁ። ደወልኩኝ። እነሱም አካባቢው ላይ ዙሪያውን በቃ ክትትል ተደረገበት። የሆነ አረቄ ቤት በቃ ሩቅ የሆነ ውስጥ ለውስጥ ገብቶ ገባ። እየተከታተልኩት ገባው። ስለማያቀኝ አያቀኝ እና ገባው።
አይነ ስውርም ነው ብላን ነበረ።
አዎ ያያል፣ ግን እንደነሱ ሳይሆን ይመለከታል። ትንሽ ትንሽ ያያል፣ የተወሰነ ይመለከታል።
የተወሰነ
ከዛ በቃ ተከተልኩትኝ ገባ። በጣም ሩቅ እንትን ውስጥ ገባ። ተከተልኩት። ሲገባ አየሁት። ዙሪያውን በልጆች ወጣቶችም ተባበሩኝ። ተክለ ሃይማኖት አካባቢ ናቸው። ወዲያው ፖሊስ መጣ። መኪና ይዘው መጡ። ከዛ ይዘነው ሄድን። አላደረም አልዋለም። የዛን ውለታ እንዲገባ ተደረገ። ከዛም ደግሞ በዋስ መብት ይፈታል ተብሎ ሲባልም አሁንም እነ መምህር ደረጀ ዝም አንልም ላይ ስለሚሰሩት እነሱ ዋስ መብት እንዳይሰጥ ብዙ ታገልን። ዋስ መብት አልተሰጠውም። ግን የመጨረሻው ፍርድ ያው ያሳዝናል። 10 ዓመት ነው የተፈረደበት።
የ12 ዓመት ልጅ ነው የደፈረው። የተፈረደበት ግን 10 ዓመት ብቻ ነው።
10 ዓመት ብቻ ነው የተፈረደበት።
ሌላው ደግሞ ለተከታታይ 4 ቀናት ከደፈራት በኋላ ነው ያገኘሻት እሷን እና የስንት ወር ነበር ጽንሱ? ወር ሆኖት ነበር?
ጽንሱ አልሆነውም። አይ 3 ወር 2 ወር አንድ ወር ከ3 ሳምንት።
አንድ ወር ከ3 ሳምንት
ማለት አንድ ወር ከ20 ቀን አካባቢ ትንሽ 2 ወር ሊሞላ ትንሽ ነው የቀረው እና በዛ ነው ያገኘናት።
የ12 ዓመት ልጅ ነች። Abortion ማድረግ በጣም ከባድ ነው አይደለም? በሷ እድሜ ትላልቅ ሰው እንኳን ሲያደርግ በጣም ከባድ ነገር ነው እና እሱስ እንዴት ነበር የሆነው? Actually ዶክተሮቹ እንደዚህ አይነት case ሲፈጠር ያግዛሉ። ያንን ማድረግ እንደ አንድ አማራጭ ነው የሚወሰደው። ከዛ በኋላ የሷ ጤና ሁኔታ እንዴት ነበር abortion ካደረገች በኋላ?
Abortion ኑ ከባድ ነው ማለት በጣም እንዳልሽው ነው። ለትልቅ ሰውም ከባድ ነው። ግን ምንም አማራጭ አልነበረም። አማራጭ የለም። እች ልጅ በዚህ እድሜዋ ራሷ በምትጠበቅበት ራሷ እንክብካቤ በምትፈልግበት ሰዓት ላይ ሌላ ልጅ ማምጣት ሌላ ልጅ ማምጣት በጣም ይከብዳል።
በጣም
እና ምንሽ እንዴት አድርጋ ታሳድጋለች? ማሳደጉን ውስጥ ተይው፣ ግን እንዴት አድርጎ ይወለዳል ማለት ነው። እና ይሄ በሙሉ የሚከብድ ነገር ስለነበረ ግድ ነበረ፣ ጊዜው ያልደረሰ ስለነበረ በቃ እነሱም ጋንዲዎች በጣም ላመሰግናቸው እወዳለሁ። ምክንያቱም በጥንቃቄ ያው ልጅቷን ህይወቷንም አድነው እንደዛ አይነት አድርገዋል። ከዛም በኋላ እንግዲህ ወደ መቆያ ቤት ማቆያ ነው የሄደችው። አንድ 2 ወር ምናምን እዛ ተቀመጠች።
ምን የሚባል ማቆያ ነበረ?
ማቆያውን አላውቀውም፣ ስሙን አላውቀውም። ያው ማንም ሰው አይገባም፣ ራሳቸውን ብቻ ነው ወስዶ የሚያስገቧቸው። እና ከዛም በኋላ ያለው ነገር እንግዲህ ከዛም ከወጣች ወዲህ ትምህርት አትማርም፣ ተደብቃ ነው። እንደውም አሁን ነው ትንሽ ሰው መቅረብ የጀመረችው።
ለምንድን ነው እንደዛ የሆነው? እዛ treatment ሊያደርጉላት ነበር የወሰዷት?
አርገዋል፣ ሁሉን ነገር አርገዋል፣ ይዘዋታል። ግን እናት ደግሞ እንደምታያት ደካማ ናት። አንደኛ ደግሞ እሱ ነበር፣ እሱ ያው ወደ እስር ቤት ገባ። እንግዲህ ከዚህ በኋላ ያው ከእናት ቤተሰቧን ትናፈቀች፣ ከእናት ጋር ነው መኖር የሚገባት ልጅቷ ማለት ነው። እና ያው ሁሉንም አታ ሊሆን ስለማይችል ወደ እናቷ እንድትመለስ ተደርጓል። እነሱ ደግሞ ያሉበትን ሁኔታ ትመለከቻለሽ። ከእጅ ወደ አፍ የሆነ ኑሮ ነው። በአሁን ሰዓት ገብቶሻል። በልመና ቀርተሽ ሰርተሽ እንኳን የማይሞላበት ጊዜ ነው ያለው እና በልመና ህይወት ነው። ጤንነቷ እንደምታየው ምናምን ውፍረት ሊመስል ይችላል ለሰው ሲመለከቱት ማለት ነው።
አይደለም፣ የጤና አይደለም።
እና ውስጧ በጣም ተጎድቷል።
እንደዚሁ የኩላሊትም ችግር እንዳለባት ነግራኛለች።
ያብጣል ሰውነቷ፣ በጣም አስቸጋሪ ላይ ነች። ትምህርቷን መማር አልቻለችም። ምክንያቱም ተማሪዎቹ ይጠይቋታል። እች ልጅ እኮ የተደፈረችው ልጅ ነኝ ይሉኛል አለች እና እንዴት አድርጋ ምልሽ ሰፈሩ ልጆች በቃ እንደ ማሾፊያ እንደ ቀልድ ነው ማለት ስለማይገባቸው እንደ ቀልድ ነው የሚያሾፉባት። እሷ ላይ ደግሞ መጥፎ ጠባሳ ነው የሚጥልባት ማለት ነው። በዛ ላይ የፍርድ ሁኔታ ያሳዝንሻል። ነገ አሁን 2 ዓመት ታስሯል። እንግዲህ 8 ዓመት ነው የቀረው። 8 ዓመት ተፈቶ እነኚህ ሰዎች ደካሞች ናቸው። ነገ የሆነ ነገር ሊያጠቃ ይችላል። ስለዚህ እንዴት ነው 10 ዓመት እኔ በጣም የሚያሳዝን ፍርድ ነው ያለው በእውነት በጣም የአንድ ሰውን ሕይወት አበላሽተሽ ለነገ ተስፋ የሆነችን ልጅ ሕይወቷ ጨልሞ መማር እንኳን አቅቷት ቤት ውስጥ የተቀመጠች ልጅ እያለች የእሱ 10 ዓመት መፈረድ እኔ ምን አይነት ዳኝነት እንደሆነ እኔ በጣም ነው እያዘንኩ ያለሁት ማለት ነው። እና ከባድ ነው ያሉበት ሁኔታ።
አንቺ እንደ ሰው እንደ ዘመድም እንደ ስጋም ቆጥረሽ ሳይሆን እንደ ሰው ቆጥረሽ ይሄን ነገር ስላደረግሽ በጣም ነው የምናመሰግነው። እኔ በግሌ በጣም ነው ያከበርኩሽ፣ በጣም ነው የማመሰግነው። አንቺ ያየሽው የታዘብሻቸውን ችግሮች የጓዳቸውን ነገር በጥልቀት ከኛ የተሻለ ታውቂያለሽ እና በዚህ ነገር ድጋፍ ቢያገኙ ብትይና የእኛ ተመልካቾች አይተውት የቻሉትን ያክል ለነሱ ድጋፍ ቢያደርጉ ደስ ይለኛል።
ምን መሰለሽ፣ አንደኛ ቤታቸውን በደንብ ቢታለ፣ በእርግጥ ቤት አሁን ቀበሌም ሰጥቷቸዋል፣ መንግስት ሰጥቷቸዋል፣ እግዚአብሔር ይመስገን። ግን ቤቱ ቢታደስላቸው፣ እናትየዋን እየደከመች ነው። ከልመና ብትወጣ ጠዋት 12 ሰዓት ወጥታ ልታገኝም ላታገኝም ትችላለች። ግን ፀሐይ ላይ ተዘርሮ መምጣት፣ አሁን ከስር ያሉ ልጆች አሉ፣ ከሷ በታች ሶስት ልጆች አሉ ማለት ነው። እንግዲህ አምስት ስድስት ቤተሰብ ማስተዳደር ማለት በልመና ይከብዳል። እነኚህ ህጻናቶች ጎዳና ላይ ሲውሉ ለልመና ሲወጡ የእነሱስ ተስፋ ምንድን ነው? ነገ እነሱስ እነኚህ ልጆች በቃ ልመናን ማሳየት የለብንም። ከልመና ማውጣት ነው ያለብሽ። ጥሩ ትውልድ ነው ማሳደግ ያለብን። ሁለተኛ ገባሽ፣ እሷ ተሰብስባ ቤት ውስጥ ብትቀመጥ ልጆቿን ሰብስባ ራሷን በሽተኛ ናት። ራሷ እናትየው ራሱ በሽተኛ ናት እና ግድ ስለሆነባት ነው በቃ ጎዳና ላይ ወጥታ የምትለምነው እንጂ ማንም የሰው ፊት ማየትን ብዙ አይፈለግም በዚህ ጊዜ ማለት ነው። ልጆችሽን ይዘሽ ወጥተሽ ከዚህ ኑሮ ቢላቀቁ በቃ የሆነ አንድ ነገር በቃ ማለት የኢትዮጵያ ሕዝብ ደግ ነው።